ሰው ፊትን አይቶ ሲፈርድ ጌታ ግን የልብን ነው። ሁሉንም እንደ ስራው አይቶ ነው የሚቀ
ሁለተኛ ቆሮንቶስ ምዕራፍ 4 ከቁጥር 16 ላይ እናነባለን። ስለዚህ አንታክትም፣ ነገር ግን የውጭው ሰውነታችን ቢጠፋ እንኳን የውስጡ ሰውነታችን ዕለት ዕለት ይታደሳል። የሚታየውን እንጂ የማይታየውን ባንመለከት ቀላል የሆነው የጊዜ መከራችን የክብርን የዘላለም ብዛት ከሁሉ መጠን ይልቅ ያደርግልናል። የሚታየው የጊዜ ነውና የማይታየው ግን ለዘላለም ነው። ምንድን ነው የሚለው? ስለዚህ አንታክትም ይልና ነገር ግን የውጭው ሰውነታችን ቢጠፋ እንኳን የውስጡ ሰውነታችን ዕለት ዕለት ይታደሳል ብሎ ይናገራል። እንግዲህ በመጽሐፍ ቅዱስ በምናጠናበት፣ መጽሐፍ ቅዱስን በምናይበት ጊዜ የእግዚአብሔር ቃል የውስጥ ሰውነት ብሎ የሚናገረው አለ፣ የውጭ ሰውነት ብሎ የሚናገረው ክፍል አለ። እዚህ ቦታ ላይ ጳውሎስ ምንድን ነው የሚለው? ስለዚህ አንታክትም ብሎ ይናገራል። በምኑ ነው የማይታክተው? በስጋው ላይ የሚመጣ ምን ነበረ? ፈተና ነበረ፣ መከራ ነበረ፣ ውጊያ ነበረ፣ ስቃይና ስደት ነበረ። እነዚህ ነገሮች ሁሉ በውስጣዊ ሰውነቱ ላይ ያርፉ ስለነበረ እነዚህ ነገሮች በሕይወታችን ቢመጡ አንታክትም ይልና የውጭው ሰውነታችን ቢጎሰቁል ይላል። እንግዲህ የውጭ ሰውነት ስጋን የሚያደክም፣ ስጋን የሚያታክት፣ ስጋን የሚያሰለች፣ የሚያሳምም ብዙ ነገሮች አሉ። እነዚህ ነገሮች ቢኖሩ የውጭው ሰውነታችን ቢጎሰቁልም የውስጥ ሰውነታችን ዕለት ዕለት ይታደሳል ይላል። የምን ሰውነታችን በሉልኝ? የውስጥ ሰውነታችን ብሎ የእግዚአብሔር ቃል ይናገራል። እንግዲህ ክርስቲያን ሁለት አይነት ሰውነት አለው። የመጀመሪያው ሰውነት የውጭው ሰውነት የሚባለው ፍጥረታዊ ሰዎችም አላቸው። የውስጡ ሰውነት የሚባል ደግሞ ክርስቲያኖች ብቻ እንጂ አሕዛቦች የሌላቸው ማንነት የውስጣዊ ማንነት ነው። እዚህም ቦታ ብቻ ሳይሆን ሮሜ 7:12 ላይ አንድ የሚናገረው ቃል አለ። በውስጡ ሰውነቴ በእግዚአብሔር ሕግ ደስ ይለኛል ይላል። አያችሁ፣ የውስጥ ሰውነት አለ። በውስጥ ሰውነቴ በእግዚአብሔር ሕግ ደስ ይለኛል ብሎ ይናገራል። ከእንደገናም ደግሞ ኤፌሶን ላይ በሚናገርበት ሰዓት የእግዚአብሔር ቃል ምን ብሎ ይናገራል? ኤፌሶን ላይ 3:16 ላይ ኤፌሶን እንደዚህ ይላል፣ በሰማይና በምድር አባትነት ከሚሰየምበት ከእግዚአብሔር ፊት እንበረከካለሁ ካለ በኋላ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እጸልያለሁ አለ። በውስጥ ሰውነታችሁ በኃይል እንድትጠነክሩ ብሎ የእግዚአብሔር ቃል ይናገራል። እንግዲህ ትኩረት ክርስቲያኖች ማድረግ ያለባቸው ለየትኛው ነው? ለውጪ ሰውነታቸው ነው ወይንስ ለውስጥ ሰውነታቸው ነው የሚለውን ነገር ዛሬ አንዳንድ ቃል ቶሎ ቶሎ ብዬ አሳያችኋለሁ። ለምሳሌ የውስጥ ሰውነት ላይ ክርስቲያኖችን ብንሆን ፍጥረታዊ ሰዎች ወይም አሕዛቦች የውጭ ሰውነቱ ላይ ምን እናደርጋለን? ትኩረት እናደርጋለን። ገንዘባችንን ቢሆን፣ እውቀታችንን ቢሆን፣ ጊዜያችንን ቢሆን ውጫዊ ሰውነታችን ላይ ነው invest በማድረግ ምን የምናደርገው፣ ራሳችንን የምናሳልፈው ማለት ነው። ለምሳሌ የውጭ ሰውነት የምንለው ይሄ physical ሰውነታችን የውጭ ሰውነት እንደሆነ የእግዚአብሔር ቃል ምን ያደርጋል? ይናገራል። ይሄ የውጭ ሰውነት ብዙ ጊዜ ግብፃውያኖች ወይንም ደግሞ አሕዛቦች ትኩረት የሚያደርጉት ምን ላይ ነው? የውጭ ሰውነት ላይ ነው። ዘፍጥረት 12 ቁጥር 14 ላይ ስትመለከቱ እንዲህ ብሎ ይናገራል። አብርሃም በከነዓን ምድር ረሃብ በነበረ ጊዜ ወዴት ሄደ ይላል? ወደ ግብፅ ለመውረድ ፈለገ ወይም ተነሳ ይላል። ግብፅ ምድር ከመግባቱ በፊት ሚስቱን አንድ ነገር አላት።
ነሽ። ስለዚህ በአንቺ ምክንያት እንዳይገሉን ሚስቴ ነች ብል ይገሉኛል፣ እህቴ ነች ብለሽ ተናገሪ ብሎ ከሚስቱ ከሳራ ጋር አብርሃም ተስማምቶ ወደ ግብፅ ምን አደረጉ ይላል? ወረዱ ይላል። ልክ ግብፅ ሲገቡ የእግዚአብሔር ቃል እንዲህ ይላል፣ የግብፅም ሰዎች የሳራን ቁንጅናና ውበት አይተው አደነቁና ወደ ፈርዖን ይዘዋት መጡ። ለፈርዖን ምን አደረጓት? ሰጡት ይላል። አያችሁ፣ የውጫዊ ሰውነቷን፣ ውበቷን፣ መልኳን አይተው የግብፅ ሰዎች አደነቋትና ወደ ፈርዖን ምን አደረጓት? አመጧት። ሌላም ቦታ ዮሴፍንም ስትመለከቱ 39 ላይ ዮሴፍ መልከ መልካም ልጅ ስለነበረ የጲጢፋራ ወይም የጌታው ሚስት ዓይኗን ጣለችበት ይላል። ከኔ ጋር ተኛ ብላ ብዙ ጊዜ ነዘነዘችው ይላል። እሱ ግን ምን አለ? ይህንን ክፉ ስራ፣ ይህንን ታላቅ ኃጢአት እንዴት በእግዚአብሔር ፊት እሰራለሁ ብሎ እምቢ አላት ይላል። አያችሁ፣ ምኗ ቆንጆ መልከ መልካም ስለሆነ ዓይኗን ጣለችበት ይላል። አይ ግብፃውያኖች በዮሴፍ ላይም በሳራ ላይም ዓይናቸውን የሚጥሉት ለምንድን ነው ስንል ቆንጆዎች መልከ መልካም ሲሆን ሰው ውጫዊ ነገር ላይ ዓይኑን ይጥላል። በዛ ነገር ላይ ምን ያደርጋል? ወይ ይሸነፋል ወይ ደግሞ አደጋ ያደርሳል። ለምሳሌ ሳራ አብርሃም ያለው ምንድን ቆንጆ ስለሆንሽ በአንቺ ምክንያት ይገሉኛል አለ። ዮሴፍን ስንመለከት ደግሞ ቆንጆ ስለሆነ የንጉሱ ሚስት ለኃጢአት ዳረገችው። ስለዚህ አንዳንድ ጊዜ ውበት ምን ያመጣል? ፈተና ያመጣል። ውበት ምን ያመጣል? ወጥመድ ሆኖ በሰው ላይ ምን ያደርጋል? ችግር ይፈጥራል። ስለዚህ ሰው ብዙ ጊዜ የሚያየው ውጫዊ ውበትን ነው። እግዚአብሔር ደግሞ የሚያየው ውስጣዊ ውበትን ነው። ስለዚህ ዛሬ ርዕሴ ምንድን ነው? የሰው ውበቱ የውስጥ ሰውነቱ የሚል። የሰው ምኑ በሉልኝ፣ የሰው ውበቱ የውስጥ ሰውነቱ በሚል ነው ዛሬ ማካፈላችሁ። ለምሳሌ ሳሙኤልን በምትመለከቱበት ሰዓት እግዚአብሔር ዘይት በቀንድ ዘይት ይዘህ ሂድ፣ ከእሴይ ልጆች ንጉሥ አዘጋጅቻለሁ፣ በዛ ቀባልኝ አለ። ሳሙኤልም ይዞ በሄደ ሰዓት ማንን አየ? ኤልያብን አየውና እግዚአብሔር በእውነት የሚቀባው ሰው ይህ ነው ብሎ ሲያየው እግዚአብሔር ምን አለ? ሳሙኤል ሆይ አለ፣ ሰው ፊትንና ቁመትን ያያል፣ ሰው እንደሚያይ እግዚአብሔር አያይም አለ። አያችሁ፣ እግዚአብሔር ያለው ምንድነው? ሰው እንደሚያይ እግዚአብሔር አያይም አለ። አንተ ፊቱንና ቁመቱን አየህ። ስለዚህ ሰው እንደሚያይ እግዚአብሔር አያይም ብሎ ምን አደረገው? ሲናገረው እንሰማለን። ለምን ስትሉ ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል። እግዚአብሔር የሚያየው ውስጥን ነው፣ ልብን ነው። ሰው የሚያየው ደግሞ ፊትን ነው፣ የቁመትን ምንድን ነው? ዘለግታ ነው። ሰው እንደሚያይ እግዚአብሔር አያይም አለ። ክብር ለኢየሱስ ይሁን። እስቲ በደንብ አሜን በሉ። በደንብ አሜን በሉ። አያችሁ፣ እኛ ክርስቲያኖች ሰዎችን እንዴት ነው የምናየው? ለምሳሌ ክርስቶስ በምድር ላይ ሲመላለስ በሰው ዓይን ክርስቶስ ኢየሱስ ምን አይነት ነበር ስትሉ ኢሳይያስ 53 ቁጥር 3 ላይ መልክና ውበት የለውም ይላል። አይ ክርስቶስ በምድር ላይ ሲመላለስ ምን የለውም? መልክና ውበት የለውም፣ እንወደው ዘንድም ደም ግባት የለውም ይላል። ክርስቶስ እንደኛ በምድር ላይ ሲመላለስ መልክና ውበት የሌለው ደም ግባት የሌለው ነበር። ስለዚህ ምን ይላል? ሴር ዝቅ ይልና ኢሳይያስ 53 ቁጥር 2 ላይ የተጠላ የተናቀ ነው ይላል። የተጠላ፣ በሰው የተጠላ፣ በሰው የተናቀ፣ መልክና ውበት የሌለው፣ ደም ግባት የሌለው ነበረ። ስለዚህ እንወደው ዘንድ አልቻልንም ይልና የሕመም ሰው ደዌንም የሚያውቅ ይመስላል። ስለዚህ ክርስቶስ ኢየሱስ በምድር ላይ ሲመላለስ እንደ ሌሎች ሰዎች በአጀብ፣ እንደ ሌሎች ሰዎች በተለያየ ነገር አይደለም የሚሄደው። ኢየሱስ ክርስቶስ በይሁዳ በዮርዳኖስ አብሮ የሚወጣና የሚገባ ነበር። ቀራጭ ቤት ይገባል፣ ምግብ ይበላል። ሲያዩት ይሄ የቀራጮች ወዳጅና የኃጢአተኞች ባልንጀራ ነው ይሉታል። ስለዚህ ክርስቶስ ኢየሱስን ሰዎች ሲያዩት ተግባሩና ሕይወቱ የውስጥ ማንነቱ እንጂ ውበቱ ውጫዊ ነገሩ ምንድን ነው? እንደ ማንኛውም አይሁዳዊ ነበር። በማን ፊት? በሰው ፊት። ጴጥሮስም ሲጽፍ ምን አለ? በሰው ወደ ተጣለ፣ በሰው ወደ ተናቀ፣ በእግዚአብሔር ዘንድ ግን ወደ ተመረጠ ክቡርና ሕያው ድንጋይ ወደ እርሱ እየቀረብን ይላል። አያችሁ፣ በሰው ወደ ተጣለ፣ በሰው ወደ ተናቀ ይላል። ክርስቶስ በሰው የተናቀ ነበረ፣ በሰው የተጠላ ነበረ። ሲያዩት የሕመም ሰው፣ ደዌን የሚያውቅ የገረጣ፣ ምክንያቱም ደም ግባት የሌለው የገረጣ ነው። ባየነው ጊዜ እንወደው ዘንድ አንችልም ይላል። ስለዚህ እኛ ሁላችን ፊታችንን አዞርንበት፣ በደዌ እንደተመታ እንደተቀሰፈ ቆጠርነው ብሎ ኢሳይያስ 53 ይናገራል። ስለዚህ ክርስቶስ በሰው ፊት የተናቀ፣ በሰው ፊት የተጠላ፣ በሰው ፊት ሕመምተኛ የሚመስል፣ ደዌን የሚያውቅ የተጠላ እንደነበረ መጽሐፍ ቅዱስ ይናገራል። ነገር ግን በሰው ፊት ኢየሱስ ሲታይ እንደዚህ ይሁን እንጂ እግዚአብሔር ደግሞ ኢየሱስን ሲያየው እንዴት ነበር? ሰው ሲያየው ሕመምተኛ ነው። ሰው ሲያየው የተጠላ ነው። ሰው ሲያየው የተናቀ ነው። ባዩት ጊዜ ደምግባት የሌለው ነው። እግዚአብሔርስ ሲያየው እንዴት ነበር ስንል መዝሙር 44 ላይ እንደዚህ ይላል፣ ውበትህ ይላል እዛ ላይ እንወደው ዘንድ ደምግባት የለውም ይላል። ወይንም ደግሞ ውበትና መልክና ውበት የለውም ይላል ኢሳይያስ። እግዚአብሔር ግን ከሰማይ ሲያየው ውበትህ ከሰው ልጆች ሁሉ ይልቅ ያምራል። አሜን። ሰማይ ኢየሱስን ምን ይለዋል? ውበትህ ከሰው ልጆች ሁሉ ይልቅ ያምራል። ከዛ ሞገስ ከከንፈሮች ይፈሳል፣ ወይንም የጸጋ ቃል ከአፍህ ይወጣል። ስለዚህ ጌታ እግዚአብሔር ለዘላለም ባረከክ ይለዋል። አሜን። በደንብ በሉት እስኪ፣ በደንብ በሉት እስኪ። አያችሁ፣ ሰማይ ኢየሱስን ሲያየው፣ ሰው ሲያየው ኢየሱስን ውበት፣ መልክና ውበት የለውም፣ እንወደው ዘንድ ደምግባት የለውም ይላል ሰው። ሰማይ ደግሞ ውበት ከሰው ልጆች ሁሉ ይልቅ ያማረ ነው። ከከናፍርቶች የሞገስ ቃል፣ ከከናፍርቶች ዘይት ይፈሳል። እግዚአብሔርም ለዘላለም ባረከ።
አሜን።
እስኪ እባካችሁ አሜን። አያችሁ፣ ክርስቶስ ኢየሱስ ከሰማይ የመጣ ንጉሥና ጌታ ስለነበረ ሰማይ ኢየሱስን ሲያየው ውበት ከሰው ልጆች ሁሉ ይልቅ ያማረ ነው።
አሜን።
ምድር ደግሞ ምን ትለዋለች? መልክና ውበት የለው፣ እንወደው ዘንድ ደምግባት የለው፣ ሲያዩት የተጠላ የሕመም ሰው ይመስላል ትላለች። ስለዚህ ፊታችንን አዞርንበት፣ አላከበርነውም ትላለች። እግዚአብሔር ደግሞ ለዘላለም ባረኩ ይላል። እስኪ በደንብ አሜን በሉ።
አሜን።
በደንብ በሉልሽ። ስለዚህ ይሄ ጌታ ውበቱ ምኑ ነው ስትሉ፣ ውበቱ ማንነቱ ነው። ውበቱ ባህሪው ነው። አያችሁ። ስለዚህ ጌታ ውበት ሲናገር ዘካርያስ 9:9 ላይ እንዲህ አለ፣ ጽዮን ሆይ ደስ ይበልሽ፣ ኢየሩሳሌም ሆይ እልል በይ። ለምን? ንጉሥሽ ምንና ምን የዋህና ትሑት ሆኖ ሲበሉ
የዋህና ትሑት ሆኖ።
አይ ንጉሥሽ የዋህና ትሑት ሆኖ በአህያይቱ ግልገል በውርንጭላይቱ ላይ ተቀምጦ ወደ አንቺ ይመጣል ብሎ ዘካርያስ ትንቢት ተናገረ። ይሄ ትንቢት ማቴዎስ 21 ላይ ሲፈጸም እንመለከታለን። ስለዚህ የኢየሱስ ውበቱ ምኑ ነው ስትሉ ትሕትናውና ቅንነቱ ነው።
ንጉሥሽ ትሑት ሆኖ ቅን ሆኖ በአህያይቱ ግልገል ላይ በውርንጭላይቱ ላይ ይመጣል። ቅድምም ኢሳይያስ 41 መዝሙር 41 ላንብብላችሁ፣ ውበቱን እዛ ላይ ያሳያችኋለሁ። ሶስት የመገለጫ የክርስቶስ መገለጫ ውበቱ እዛ ላይ አለ። ስሙኝ በደንብ። 44 ላይ ውበት ከሰው ልጆች ይልቅ ያምራል፣ ሞገስ በከንፈሮች ፈሰሰ። ስለዚህ እግዚአብሔር ለዘላለም ባረከ። ኃያል ሆይ በቁንጅናህና በውበትህ ሰይፍን በወገብህ ታጥቀሃል ይለዋል ሰማይ። ኃያል ሆይ በቁንጅናህና በውበትህ ሰይፍን ታጥቀሃል። ስለ ቅንነት፣ ስለ የዋህነት፣ ስለ ጽድቅ አቅና፣ ተከናወን፣ ንገስ፣ ቀኝ በክብር ይምራ ብሎ ሶስት ነገር ይናገራል። ቅንነት፣ የዋህነትና ጽድቅ። እስቲ በሉ በሉ እስቲ። እዚህ ቦታ ላይ ውበት ከሰው ሁሉ ያምራል የሚለው ውበቱ የኢየሱስ ምንድን ነው? ቅንነቱ ነው። ውበቱ ምኑ ነው? ጽድቁ ነው። ውበቱ ምንድን ነው? ትህትናውና የዋህነቱ ነው። ለምን ንጉሥሽ የዋህና ትሁት ሆኖ ወደዚህ ምድር ይመጣላል። ስለዚህ የኢየሱስ ውበቱ የውስጥ ሰውነቱ ወይንም ባህሪው ማንነቱ ነው። ምኑ? ፍቅሩ፣ ቅድስናው፣ ጽድቁ፣ ምሕረቱ፣ ቸርነቱ፣ የዋህነቱ፣ ርኅራኄው የክርስቶስ ምንድን ነው? መልክ ነው። እስቲ በደንብ አሜን በሉ። ቶሎ ቶሎ ብዬ ትንላቸው። ስለዚህ ሁለት ነገር ይናገራል። ዘካርያስ 9:9 ላይ የዋህና ትሁት ሆኖ እስቲ በሉት፣
የዋህና ትሁት ሆኖ።
ድገሙት እስቲ።
የዋህና ትሁት ሆኖ።
ንጉሥሽ ወደ ምድር ሲመጣ ኢየሩሳሌም ጽዮን ወደ ምድር ሲመጣ ንጉሥሽ የዋህና ትሁት ሆኖ በአህያ ግልገል ላይ ተቀምጦ ነው የሚመጣው አለ። ስለዚህ የዋህ እስቲ በሉት፣ በሉት እስቲ።
የዋህ። የዋህ።
ዘካርያስ 9 የዋህ ነው ንጉሥሽ፣ ትሁት ነው ንጉሥሽ አለ። ራሱ ሲናገር ደግሞ ምን አለ? ማቴዎስ 11 ቁጥር 29 ላይ ከእኔ ተማሩ፣ እኔ የዋህ በልቤም ትሁት ነኝ። ንጉሡ ሲመጣ የዋህ ሆኖ ትሁት ሆኖ ይህንን መልክ፣ ይህንን ቁንጅና፣ ይህንን ውበት ይዞ ምን አደረገ? መጣ። ህዝቡ እንዲማሩ የሚፈልገው ከማን ነው? ከእርሱ ነው። ምንድነው ህዝቡ የሚማረው? የዋህነትና ትህትና። ከእኔ ተማሩ፣ እኔ የዋህ። እስቲ እባካችሁ አሜን። በልቤ ምንድን ነኝ አለ? ትሁት ነኝ አለ። ስለዚህ የዋህ ማለት ምን ማለት ነው? ወይም የዋህ ወይም ገር። አያችሁ፣ ከክርስቶስ የምንማረው መጀመሪያ ምንድን ነው? የዋህነትን ነው ወይንም ገርነትን ነው። እንግዲህ ገር ወይንም የዋህ ማለት ምንድን ነው? ከክፋት፣ ከተንኮል፣ ከምቀኝነት የጸዳ ማንነት ያለው ማለት ነው። ወይንም ከክፋት፣ ከተንኮል፣ ከምቀኝነት እንደ እርግብ ንጹሕ የሆነ ማለት ነው። ስለዚህ ኢየሱስ ምንድን ነው? የዋህ ነው። ገር ነው ስንል ተንኮል፣ ክፋት፣ ምቀኝነት፣ እነዚህ ነገሮች ቅናት ኢየሱስ ጋር የለም። ሲመቱት አልተማታም ይላል። ሲሰድቡት አልዛተም ይላል። በጽድቅ ለሚፈርደው ራሱን አሳልፎ ሰጠ፣ በአፉ ተንኮል አልተገኘበትም ይላል። ክርስቶስ ጋር ተንኮል የለም። ክርስቶስ ጋር ክፋት የለም። ክርስቶስ ጋር ጥላቻ የለም። ክርስቶስ ጋር ቅናት የለም። ማንነቱ ከዚህ የጸዳ ጌታ ነው። ይህ ኢየሱስ ምኑ ነው? ውበቱ ነው። እስቲ አሜን አሜን። እስቲ በደንብ አሜን በሉ። ብዙ ጊዜ ካያችሁ የዋህነትና ትህትና ሁለቱን እንደ አንድ ሳንቲም ሁለት ገጽታ አድርጎ ነው መጽሐፍ ቅዱስ የሚያደርጋቸው የሚያስቀምጣቸው። ዘካርያስ 9:9 ላይ ንጉሥሽ የዋህና ትሁት ሆኖ፣ የዋህና ትሁት።
እሱም ሲናገር ምን አለ? ማቴዎስ 11:29 ላይ ከእኔ ተማሩ፣ እኔ የዋህ ትሁትም ነኝ። ትህትና ከየዋህነት ጋር አንድ ላይ የሚሄድ ነው። ስለዚህ ትህትና ማለት ምን ማለት ነው ስትሉ በፈቃደኝነት ደስ ብሎ ራሱን ለሌሎች አገልጋይና ባሪያ እንዲሆን አሳልፎ መስጠት ማለት ነው። ትዕቢት እኔ ላይ ያነጣጥራል፣ እኔ እኔ ይላል። ትህትና ደግሞ ሌሎቹ ከእኔ ይሻላሉ ብሎ መቁጠር ነው። ሌላውን ለማገልገል በፈቃድ ራስን ማዋረድ፣ ራስን ዝቅ አድርጎ መገኘት ማለት ነው። ስለዚህ ክርስቶስ ሁለቱን የዋህ ነኝ፣ ትሁት ነኝ፣ ከእኔ ተማሩ አለ። አያችሁ። ስለዚህ ክርስቶስ ኢየሱስ በሰው ዘንድ ውበትና መልክ የለውም በውጭ ገጽታው፣ ውስጣዊ ማንነቱ ግን ትህትናው፣ የዋህነቱ እጅግ የሚደንቅና ከሰው ልጆች ሁሉ ይልቅ ያማረ ማንነት አለ። አሜን። አያችሁ፣ ዘማሪዎች አንዳንድ ጊዜ ሲበራላቸው ሲገለጥላቸው የሚቀኙት በጸጋው በልባቸው እጅግ ምን ያደርጋል? ይገርማል። የአምላኬ ትህትናው የዋህነቱን አይቼ አብሬ ልኖር ወሰንኩኝ፣ ልከተለው ሁሉን ትቼ ወደ እርሱ መጥቶ ማን አፍሯል? ምስኪኑ ሰው ቀን ወጥቶለታል። ኢየሱስን ልትከተለው የምትችለው፣ ኢየሱስን ልታመልከው የምትችለው ውጫዊ ገጽታው ካየ የተጠላ የሕመም ሰው ይመስላል። ፊታችንን አዞርንበት ይላል። ነገር ግን የውስጥ ውበቱን ስትመለከት ከሰው ልጆች ሁሉ የሚያምር ስለሆነ ከኢየሱስ ጋር መጣበቅና ከኢየሱስ ጋር መስማማት ብቻ ይሆንልናል። ክብር ለኢየሱስ ይሁን። እስቲ በደንብ አሜን በሉ። በደንብ በሉልኝ። በደንብ በሉልኝ። የሰው ውበቱ የውጭ ሰውነቱ አይደለም። የሰው ውበቱ የውስጥ ሰውነቱ ነው። ስሙ፣ በፊት በፊት ሰው ለቁንጅና ሲወዳደር ምንድን ነው የሚታየው? ውበት ይታያል፣ አቋም ይታያል፣ የሰውነት ቅርጽ ይታያል፣ የአፍንጫ ሰልካካነት ይታያል፣ የአይን ጎላ ጎላ ማለት ይታያል፣ የፀጉር መርዘም ይታያል፣ የአፍ መጥበብ ይታያል፣ የጥርስ በጥሩ ሁኔታ መደርደር ይታያል። ውጫዊ ነገር ላይ ነው የሰው ውበት ብላ ዓለም በፊት ትፈርጅ የነበረችው። ነገር ግን አሁን አሁን ደግሞ የሰው ቁንጅና ውበት ውድድር ሲወዳደሩ ይሄ ብቻ መስፈርት ሆኖ ምን አያደርግም፣ አይቀመጥም። የቁንጅና የሚወዳደሩት ሀሳቧ ምን አይነት ሀሳብ አላት? ዓላማዋ ምንድን ነው? ራዕይዋ ምንድን ነው? ግቧ ምንድን ነው? በዚህ ነገር ላይ በቁንጅና አምባሳደር ብናደርጋት ለዚህ ነገር ያላት አመለካከቷ፣ አስተሳሰቧ ምንድን ነው ተብሎ የውስጥ ነገር ደግሞ መታየት ጀምሯል። ስለዚህ ሰው ፊትን ያያል፣ ቁመናን ያያል። ሰው እንደሚያይ እግዚአብሔር አያይም። ሳሙኤል፣ ሰው እንደሚያይ እግዚአብሔር አያይም። አንተ ቁመቱን የፊቱን ማማር አየህ፣ እኔ ግን ንቄዋለሁ ብሎ ኤልያብን እነ ሳማን ሲንቃቸው ታያላችሁ። ስለዚህ እግዚአብሔር የሚፈልገው ምንድን ነው ስትሉ የውስጥ ሰውነታችን፣ የውስጥ ማንነታችን እንዲጠነክር፣ የውስጥ ሰውነታችን፣ የውስጥ ማንነታችን እንዲታደስ፣ በውስጥ ሰውነታችን እግዚአብሔርን እንድናመልከውና እርሱን እንድናውቀው ማን ይፈልጋል? እግዚአብሔር ይፈልጋል። ሁለት ነገር አሳይቼ ልጨርስ። የመጀመሪያው ለእኛ ለክርስቲያኖች ለአማኞች አንደኛ ጴጥሮስ 3 ከ2 ጀምሬ ላንብበው። ካወጣችሁት 3:3 ላይ ለእናንተ ጠጉር በመሸረብና ወርቅን በማንጠልጠል ሽልማት አይሁንላችሁ። ነገር ግን በእግዚአብሔር ፊት ዋጋው እጅግ የከበረ የዋህና፣ እስቲ በሉት፣ የዋህና ዝግተኛ መንፈስ ያለውን የማይጠፋውን ልብስ ለብሶ የተሰወረ የልብ ሰው ይሁንላችሁ። አያችሁ፣ እዚህ ቦታ ላይ ጳውሎስ ስለ ሴቶች ሲናገር ሶስት ነገር ያስቀምጣል። የመጀመሪያው ምንድን ነው? ፀጉር በመሸረብ ይላል። ፀጉር መሸረብ ማለት ሹሩባ መሰራት አይደለም። አላስፈላጊ ወጪ አውጥቶ በፀጉር ላይ የተለያዩ ነገሮችን ማድረግ። ለምን? ለውበት፣ ሰውን ለመሳብ። ፀጉር በመሸረብ፣ ከእንደገና ወርቅ በማንጠልጠል፣ artificial የሆነ ጌጣጌጥ የሆነ ሰውነታችን ላይ በማብዛት ማለት ነው እኮ። አያችሁ፣ ወርቅ በማንጠልጠል። ሶስተኛስ? ልብስን ምን ልብስን በመጎናጸፍ፣ አይ በውጫዊ አይደል የሚለው? ልብስን በመጎናጸፍ በውጭ የሆነ ሽልማት አይሁንላችሁ። እነዚህ ውጫዊ ሽልማቶች ናቸው። አይ ፀጉር እንደፈለገ ቢሰራ፣ ከእንደገና የተለያየ ጌጣጌጥ፣ ወርቅ የሆነ ጌጣጌጥ ሰውነታችን ላይ ብንደረድር፣ ሶስተኛ ውድ የሆነ በጣም ዘመናዊ በሆኑ፣ ለተጠማ ሩሩ፣ ለታረዘ ሩሩ፣ ለደከመ ሩሩ መሆን፣ መራራት። አይ ታውቃላችሁ፣ ያች ሴትዮ ልጅ ያላት አንድ ልጅ ብቻ ነው ያላት አይደል? አንድ ልጅ ብቻ ነው ያላት። ትዝ ይላችኋል? መበለት ነች። ስቅስቅ እያለች ታለቅሳለች። ናይን በሚባል ከተማ አውጥተው ሊቀብሩ ሲሄዱ ክርስቶስ ወደ ከተማይቱ ሲገባ ተገናኘ። ኢየሱስም አያትና ራራላት። አሜን። አያትና ምን አደረገ? ራራላት። እንዴት አያት? እናት መሆኗ፣ ተስፋዋ የሆነ አንድ ልጇ ነው። መበለት ነች፣ ባል የላትም፣ ባሏ ሞቷል። አንድ ልጇ ነው ተስፋዋ። ያ ተስፋ ያደረገችው አንዷ ልጅ ሲሞት እየተንገበገበች ስታለቅስ፣ ከሌሎች ሁሉ ለቀስተኛ ለቅሷ ልዩ ሆኖ ስታለቅስ፣ ኢየሱስም አያትና ራራላት ይላል። ከዛ ወደዛ ሄዶ ነካውና አንተ ጎበዝ ተነስ ብሎ ለእናትየው ምን አደረገ? ሰጠ። መራራት። እውነት ርኅራኄ ውስጣችን ሊገባ ያስፈልጋል። መራርነት ሳይሆን ርኅራኄ ውስጣችን ሊገባ ያስፈልጋል። ስሙ፣ የአምላክ ባህሪ ርኅራኄው ነው። መጽሐፍ ቅዱስ ርኅራኄው አያልቅምና አይደል የሚለው? የእግዚአብሔር ርኅራኄው አያልቅም። እግዚአብሔር ምንድን ነው? ሩሩ አምላክ ነው። ኢየሱስ ምንድን ነው? ሩሩ ነው። አንቺም አንተም እኔም እንድንሆን የሚፈለገው ርኅራኄ ነው። ሁለተኛው ልብስ ምንድን ነው? ርኅራኄ ይባላል። አሜን። ምን ይባላል? በሉልኝ፣ በሉልኝ። 10 ዘጠኝ ጃኬቶችን ኮቶችን ቤታችን አስቀምጠን ጎዳና በብርድ የሚሰቃይ እህት ወንድም ካለ አይተን ካልራራንለት የእኛ ክርስትና ምኑ ላይ ነው? የእኛ እምነት ምኑ ላይ ነው? አይሰበክም እኮ እግዚአብሔር ቃል ታውቃላችሁ። እኛ church የምንመጣው እንዲደራረብልን ነው እንጂ ያለንን እንድናካፍል የሚሰበኩ ትምህርቶች፣ ስብከቶች በምድራችን የሉ። መጽሐፍ ቅዱስ እኮ ሲናገር ወንድምህ ተርቦ ተጠምቶ ተቸግሮ ብታየው የሚያስፈልገውን ካላደረክለት፣ ርቦ ጥገብ በሰላም ሂድ ብትለው አለ፣ ታርዞ ልብስ መስጠት ሲገባ ሙቅ በሰላም ሂድ ብትለው ምን ይጠቅመዋል? በእውነትና በስራ እንዋደድ እንጂ በቃልና በአንደበት አይሁን። በምንና በምን በሉልኝ? በእውነትና በስራ። እስቲ በሉት። በእውነትና በስራ እንዋደድ እንጂ በቃልና በአንደበት አይሁን።
ሁለተኛው ርኅራኄ። የእግዚአብሔር የተወደዳችሁ የእግዚአብሔር ምርጦች ምሕረትን፣ ርኅራኄ። ሶስተኛው በሉልኝ በሉልኝ፣ ቸርነት። እስቲ በሉ በሉልኝ፣ ቸርነት፣ ደግ መሆን፣ ደግ መሆን፣ ቸር መሆን። ለምን? እግዚአብሔር ምንድን ነው? ቸር አምላክ ነው። እስቲ በሉት፣ እስቲ በሉልኝ፣ እስቲ እግዚአብሔር ቸር አምላክ ነው። እሱ ለክፉም ለኃጢአተኛውም ለጻድቁም ለኃጢአተኛውም ለክፉም ለደጎችም እኩል ዝናብን ያዘንባል፣ ፀሐይን ያወጣል። የሰማይ አባታችሁ ቸር እንደሆነ እስቲ በሉ።
የሰማይ አባታችሁ ቸር እንደሆነ።
እሺ፣ ከዛ ቀጥሎ ምንድን ነው? እናንተ ቸሮች ሁኑ ይላል አይደል? በተራራው ትምህርት ላይ በሉልኝ። እናንተ ምን ሁኑ በሉልኝ።
ቸሮች ሁኑ።
እሱ ቸር ነው። ኃጢአተኛ አይልም፣ ጻድቅ አይልም፣ ክፉ አይልም፣ ደግ አይልም። እኩል ፀሐይ ያወጣል፣ እኩል ዝናብ ያዘንባል። እሱ ቸር እንደሆነ እናንተም ቸሮች ሁኑ። አያችሁ፣ ቸርነቱ የእግዚአብሔር ሲገለጥ እንደ ምሕረቱ ብዛት አዳናችሁ እንጂ እንደ ስራችሁ ብዛት አይደለም። ስለዚህ እግዚአብሔር ምንድን ነው? ቸር አምላክ ነው። አሜን። ስለዚህ እኛ ምን መሆን አለብን? ቸሮች። እሺ፣ አራተኛው ምን? ትህትና። አያችሁ፣ ትህትና። አምስተኛው የዋህነት። አያችሁ፣ ትህትናና የዋህነት። እስቲ በሉት፣ አንድ ላይ በሉት፣ ድገሙት እስቲ። ኢየሱስ ዘካርያስ 9:9 ምን አለ? ኢየሩሳሌም ደስ ይበልሽ፣ ጽዮን እልል በይ፣ ንጉሥሽ የዋህና ትሑት ሆኖ። ትህትና ከየዋህነት ጋር የአንድ ሳንቲም ገጽታ ናቸው። 29 11 29 ላይ ማቴዎስ ላይ ከእኔ ተማሩ እኔ የዋህ በልቤ ትሑት ነኝ አለ። እዚህም ቦታ ላይ እኛ ምንድን ነው የሚለን? ትሑታንና የዋሆች አይደል የሚለው? ትሑታንና የዋሆች። ትሑት ሌላውን ማስቀደም፣ ሌላውን ለማገልገል ፍላጎት መኖር፣ ለሌላው በፈቃደኝነት ለማገልገል ራስን ለመስጠት ባሪያ አገልጋይ መሆን። አያችሁ፣ ትህትናን እግዚአብሔር ይፈልጋል። ከኔ ጋር ናችሁ? ለምንድን ነው ጸጋ በቤተ ክርስቲያን የማይበዛ ስትሉ ትሁት ሰዎች ስለሌሉ ነው። መጽሐፍ ቅዱስ እግዚአብሔር ለትሑታን ጸጋን ይሰጣል ይላል። ትሑታን ማለት ለሌላው መኖር ማለት ነው። ትዕቢተኛ ማለት ደግሞ ለራስ መኖርና ራስ ተኮር የሆነ ሕይወት ነው። ትህትና ከትዕቢት ጋር ነው። ትሑታኖችን እግዚአብሔር ጸጋ ይሰጣል፣ ትዕቢተኞችን ደግሞ ይቃወማል። ሌላም ቦታ ትህትና ያለው ሰው በሕይወቱ ምን ይመጣል? ክብር ይመጣል። ትህትና ክብርን ትቀድማለች ይላል። ትሁት የሆነ ሰው የሚከተለው በሕይወት ዘመኑ ሁሉ ክብር ነው። ትህትና ክብርን ትቀድማለች። ትሁት የሆነ ሰው ክብር ከኋላ ይከተለዋል። ትዕቢተኛ ሰው ደግሞ ውድቀት ይቀድመዋል። ትዕቢተኛ ከሆነ በሰውየው ሕይወት ውስጥ የሚመጣው ምንድነው? ውድቀት ነው የሚመጣው። ትህትና ከትዕቢት ጋር አያችሁ፣ ትህትና ማለት ሌላውን በፈቃደኝነት ማገልገል ነው። ለሌላው ራስን መስጠት ነው። ለሌላው ገንዘብን መስጠት ነው። ለሌላው ጊዜ መስጠት ነው። ለሌላው ጸጋን ማካፈል ነው። ትዕቢተኛ ስንሆን ግን ለራሳችን ጊዜ፣ ለራሳችን ትኩረት እናደርጋለን። ሰው ምናናደርግ ማናይ። ስለዚህ ትሑታን ሆናችሁ የዋህ ሆናችሁ፣ አሜን። ከዛ ትዕግስት አይደል? ትዕግስት ኖሯ ትዕግስትን ልበሱ ብሎ እነዚህ ናቸው ስድስት ልብሶች ልበሱ።
የዘላለም የማይጠፋ ልብስ ለብሳችሁ በየዋህነት፣ በዝግተኝነት መንፈስ በእነዚህ ልብስ የለበሰ ሰው በሕይወቱ ምን ይመጣል? ክብር ይመጣል። ሰባተኛው ምን? ትዕግስትን አድርጉ ይልና ከሁሉ በላይ የሆነውን ደግሞ ምንን ልበሱ ነው የሚለው? ፍቅርን ልበሱ ይላል። እስኪ አሜን። በደንብ በሉ፣ በደንብ በሉ፣ በደንብ በሉ። ስለዚህ እግዚአብሔርን የምንመስለው በእግዚአብሔር ባህሪ ነው። ስለዘመርን እግዚአብሔርን አንመስልም። ስለሰበክን እግዚአብሔርን አንመስልም። ስለጸለይን እግዚአብሔርን አንመስልም። እግዚአብሔር መጀመሪያ እቅዱ መልኩን በምድር ላይ ምን ማድረግ ነበር? ማብዛት ነበር። ሰው በመልኩና በአምሳሉ ፈጠረ። ያ መልክ እንዲበዛለት ምድርን እንዲሞላ እግዚአብሔር ፈለገ። ያንን መልክ ሰይጣን ምን አደረገው? አበላሸው። ሁለተኛ እግዚአብሔር መልኩን በልጁ ምን አደረገ? አመጣ። እስኪ አሜን አሜን። በማ? በኢየሱስ። እስኪ በሉት፣ በሉልኝ እስኪ። አዎ፣ በኢየሱስ አመጣ ሁለተኛ መልኩ። እስኪ በደንብ አሜን በሉ። በደንብ አሜን በሉ። ሁለተኛ መልኩን ያመጣው እግዚአብሔር በልጁ ነው። ለዚህ ነው ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ ሰውን በመልኩና በአምሳሉ ፈጠረ። ያ መልክ ተበላሸ። ሁለተኛ መልኩን እግዚአብሔር ምን አደረገ? በምድር ላይ ላከው። ውበት፣ መልክ ከሰው ልጆች ሁሉ ያምራል ብሎ የእግዚአብሔርን መልክ ባህሪ ይዞ ማን መጣ? ኢየሱስ መጣ። እስቲ አሜን አሜን። ማን መጣ? ኢየሱስ መጣ። ስለዚህ እግዚአብሔር የመጨረሻው የወሰነው የልጁን መልክ በምድር ላይ፣ የልጁን መልክ በቤተ ክርስቲያን፣ የልጁን መልክ በአገልጋይና በቅዱሳን ማየት ነው። ልጁ እስቲ በሉት፣ በደንብ በሉት፣ በደንብ በሉት። ልጁ ኢየሱስ ልጁ በወንድሞች መካከል፣ በቅዱሳን መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ፣ አሜን። እስቲ በደንብ አሜን በሉ። የልጁን መልክ እንዲመስሉ ወስኖባቸዋል። ስለዚህ አንተ፣ አንቺ፣ እኔ የተጠራነው የልጁን መልክ ለመምሰል ነው። የልጁን መልክ ለመምሰል ደግሞ ያ መጀመሪያ የእግዚአብሔርን መልክ ያበላሸው ክፉ ከሰይጣን ጋር አዳምን ያሳሳተው ያን መልክ እግዚአብሔር ዘወር አድርጎ አዲስ መልክን ኢየሱስን አመጣና ማንም በክርስቶስ ቢሆን፣ ሲበሉት ምንድን ነው? አዲስ ፍጥረት ነው፣ አሮጌው አልፏል ብሎ እግዚአብሔር ቃል ይናገራል። ስለዚህ አንተ፣ አንቺ፣ እኔ አሁን ማንን ነው የምንመስለው ስንል ፈጣሪ እንመስላለን። ማንን እንመስላለን? በሉልኝ፣ በሉልኝ፣ ኧረ በደንብ በሉት።
ፈጣሪያችን።
ማንን እንድንመስል? እግዚአብሔርን ለመምሰል። ቆላስይስ 3:10 ላይ ይላል የፈጣሪውን መልክ እንዲመስል። እስቲ በሉት።
የፈጣሪውን መልክ እንዲመስል።
ድገሙት።
የፈጣሪውን መልክ እንዲመስል።
የፈጣሪውን መልክ እንዲመስል እውቀትን በማግኘት የሚታደሰውን አዲሱን ሰው ለብሳችሁታል ይላል ቆላስይስ 3:10 ላይ። ለብሳችኋል ይልና እነዛ ሰባቶቹን ደግሞ እንድንለብሳቸው የፈጣሪ መልክ ምሕረቱ ነው። የፈጣሪ መልክ ርኅራኄው ነው። የፈጣሪ መልክ ቸርነቱ ነው። የፈጣሪ መልክ ትሕትናው ነው። የፈጣሪ መልክ የዋህነቱ ነው። የፈጣሪ መልክ ትዕግስቱ ነው። የፈጣሪ መልክ ፍቅሩ ነው። Hello፣ የፈጣሪውን መልክ እንድትመስል ተጠርተሃል። ይህንን የምትመስለው እውቀትን በማግኘት አይምሯችን ሲታደስ ነው። እኔ ጋር ናችሁ? የፈጣሪውን መልክ እንዲመስል በሉ።
የፈጣሪውን መልክ እንዲመስል።
ድገሙት። የፈጣሪውን መልክ እንዲመስል እውቀትን በማግኘት የሚታደሰው። የእግዚአብሔር ቃል እውቀት ሲያገኝ ይሄ ማንነት ነው፣ የውስጥ ሰውነት ይታደሳል። Hello፣ የፈጣሪውን መልክ እንዲመስል እውቀት በማግኘት የሚታደሰውን አዲሱን ሰው ለብሳችሁታል። አይ አዲሱን ሰው እግዚአብሔር ሰጥቶሃል። አዲስ ፍጥረት አድርጎሃል። አዲስ ሰው አድርጎሃል። ግን አዲሱ ሰው የሚታደሰው እውቀት ምን በማድረግ ነው? በማግኘት ነው። አዲሱ ሰው ማለት የውስጥ ሰውነታችን ነው። አዲሱ ሰው ማለት ማንነታችን ነው። ጳውሎስ ምን አለ? የውጭው ሰውነታችን ቢጎሰቁል የውስጥ ሰውነታችን ዕለት ዕለት ይታደሳል። እስኪ አሜን። የምኑ ሰውነታችን? Hello hello፣ ምናችን? የውስጥ ሰውነታችን፣ መንፈሳችን፣ ማንነት፣ ከእግዚአብሔር የተካፈልነው ሕይወት ያገኘው ማንነት። ስለዚህ የውስጡ ሰውነታችን ዕለት ዕለት ይታደሳል። አይ የውስጥ ሰውነታችን ይታደሳል አለ ቆሮንቶስ ቅድም 2:16 ላይ የውስጡ ሰውነታችን ይታደሳል። ለምንድን ነው የሚታደሰው? የፈጣሪውን መልክ እንዲመስል። እንዴት ይታደሳል? እውቀት በማግኘት የሚታደሰውን አዲሱን ሰው ለብሳችሁታል። ይሄ አዲሱ ሰው እግዚአብሔርን እንዲመስል የተፈጠረ ነው። ኢየሱስ ጌታ ነው። በደንብ አሜን በሉ። በደንብ በሉልኝ። አይ አሮጌውን ሰው ከስራው ጋር ገፋችሁታል ይልና ኤፌሶን 4:23 ላይ አሮጌውን ሰው ከስራው ጋር ገፋችሁታል ይልና ዕለት ዕለት የሚታደሰው አዲሱን ሰው እንደለበስን ሲናገር ኤፌሶን ላይ ምንድን ነው የሚለው? 24 ላይ ለጽድቅ፣ ለእውነት፣ ለቅድስና በሚሆን ይላል። አይገርም? ለእውነት፣ ለጽድቅ፣ ለቅድስና በሚሆን እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ለብሳችሁታል። ስለዚህ አዲሱ ሰው የውስጥ ማንነታችሁ ነው። በውስጥ ሰውነታችን እንድንጠነክር፣ በውስጥ ሰውነታችን እግዚአብሔርን እንድንመስል እግዚአብሔር ይፈልጋል። ስሙ፣ ጢሞቴዎስ ላይ ስድስት ቦታ፣ ቲቶ ላይ አንድ ቦታ ነው፣ ሁለት ቦታ እግዚአብሔርን ለመምሰል፣ እግዚአብሔርን ለመምሰል ራስን አስለምድ፣ እግዚአብሔርን ምሰል ብሎ ብዙ ቦታ ምን ያደርጋል? ይናገራል። እግዚአብሔር መምሰል ማለት እውነተኛ መንፈሳዊ ሕይወት ይለዋል። አዲሱ ትርጉም ምን አይነት? አንድ ላይ ድገሙት እስቲ። እውነተኛ መንፈሳዊ ሕይወት እዚህ ውስጥ ነው። እዚህ ላይ ነው ማተኮር ያለብን። መንፈሳችሁን መግቡ፣ መንፈሳችሁን አጠንክሩ፣ መንፈሳችሁ የውስጥ ሰውነታችሁ እንዲታደሱ አድርጉ። የውስጥ ውበታችሁ ምን ያደርጋል? ይወጣል። የውስጥ ውበታችሁ ምን ያደርጋል? ይደምቃል። ኢየሱስ ጌታ ነው። ስለዚህ እግዚአብሔር የሰው ፊት አይቶ አያደላም ይላል። ሌላ ቦታ ባለጸጋው ከድሃው ለይቶ አይመለከትም ይላል። እግዚአብሔር ግን ልብን አይቶ ምን ያደርጋል? ያደላል። እስኪ አሜን። የሚያየው እሱ ምንድን ነው? ልብን ነው። ለዚህ ነው እግዚአብሔር ልቡ በእርሱ ዘንድ ፍጹም የሆነውን ያጸናው ዘንድ የእግዚአብሔር ዓይኖች በአዳም ልጆች መንገድ ላይ ተገልጧል። እግዚአብሔር የሚያየው ምንድን ነው? ልብን ነው። ሰው እንደሚያይ እግዚአብሔር አያይም። በመኪናው፣ በአለባበሱ፣ በሚኖርበት ቤት፣ ያደረገው bracelet፣ ያደረገው እንላለን። ያንን እግዚአብሔር አያይም። ሰው ነው ያንን የሚያየው። ሰው እንደሚያይ እግዚአብሔር አያይም። እግዚአብሔር የሚያየው ይህንን። እኔ ጋር ናችሁ? ምን እንደሚያየው ይህንን። ክብር ለኢየሱስ ይሁን። እስቲ በደንብ አሜን በሉ። በደንብ እስቲ በሉ። ሰው በሰውነቱ በማንነቱ ይሁን እንጂ በውጫዊ ነገሩ አትመልከቱ። ሰው አንተ ቁመቱን መልኩን አየህ፣ እኔ ግን ንቄዋለሁ። ክብር ለኢየሱስ ይሁን። ስለዚህ የሰው ውበቱ የውስጥ ሰውነቱ ነው። እግዚአብሔርን ለመምሰል የጠራን ጌታ ይባላል።